በአላማጣና በኮረም
እንቅስቃሴ የለም። በጣም ስጋት ነው። ሁሉ እያንዳንዱ የገበያ ነገር ሁሉ ጨምሯል። ከሱቅ እቃዎች ጀምሮ እስከ ላይ ናፍጣ ሳይቀር ቤንዚን ሳይቀር ሁሉ ነገር ስለጨመረ እንቅስቃሴው በጣም 100% በምትለው ደረጃ በጣም ቀንሷል።
አቃቤ ሕግ በአቶ ታዬ ደንደአ ላይ ሶስት ክሶች መሰረተ።
ፍርድ ቤቱ ያለው ምንድነው? ለብቻቸው እንዳይታሰሩ የፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ ውስጥ ነው ታስረው ያሉት። እዛ ካሉት ታሳሪዎች ጋር እንዲገናኙ፣ እንደ ማንኛውም ታሳሪ ከእነሱ ጋር እንዲገናኙ እንዲደረግ ትዕዛዝ ሰጥቷል።
ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። ለቀጣይ 15 ደቂቃዎች አብራችሁን ቆዩ። የሰሜን ኢትዮጵያ ጦርነትን ተከትሎ በአማራ ክልል ስር ሲተዳደሩ የቆዩት የራያ አካባቢዎች ያለ አስተዳዳሪ ወደ ሁለተኛ ሳምንታቸው እየተሻገሩ ነው። በአላማጣና ኮረም ከተሞች ውስጥ የፌዴራልና የመከላከያ ሰራዊት አባላት እንደሚገኙ ቢቢሲ ያነጋገራቸው ነዋሪዎች ተናግረዋል። የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ጽሕፈት ቤት ኦቻ በዚህ ሳምንት ባወጣው ሪፖርት 50 ሺህ ሰዎች ከራያ ወረዳና ከተማ አስተዳደሮች እንደተፈናቀሉ አስታውቋል። ባልደረባችን አማኑኤል ይልቃል ያነጋገራቸው ነዋሪ አሁን ስላለው ሁኔታ እንዲህ ገልጸዋል።
ነባራዊ ሁኔታ በጣም ከባድና ያው ህዝብ እየተዘረፈ እንደሆነ፣ ሴቶች እየተደፈሩ እንደሆነ ያለው ነገር አባቶችም ሳይቀር ሸርጣቸው ከመገፈፍ ድረስ ማለት ነው። ከተማ አስተዳደሮችም በፌዴራልና በመከላከያ ጥበቃ ነው ያሉት። ትናንትናም ቢሆን 02 ቀበሌ እዚህ ኮረም ከተማ ላይ ትግራይ ሰንደቅ ዓላማ አድርገው ስብሰባ ለማድረግ አስበው ነበረ። ፌዴራል ፖሊሶች ሄደው ነው ሰንደቅ ዓላማ አውርደው ያው ኮማንድ ፖስት ቦታ ነው፣ እናንተ በዚህ ሰዓት ምንም ነገር ማራመድ አትችሉም ብለው ሁላ ከስንት ነገር ተዳርሰው ሰንደቅ ዓላማውንም አውርደውታል ማለት ነው። እና በጣም ብዙ ግፍ እየተፈጸመ ነው ያለው በአካባቢ።
ይሄ የነገርከኝ ኮረም ማለት ነው።
አዎ ኮረም።
አላማጣስ እንደው አላማጣ ነበርክ?
አላማጣ በቃ ላይ ስለሚሰጋን የኮረም ብዙ ታጣቂ ኃይሎች ስላሉ ስለሚያሰጋኝ ታች እየወረድኩኝ ነው የማድረው። ብዙ ጊዜ አላማጣ የማድረው እና አላማጣም ያው ከተማው ላይ ብዙም የወያኔ ኃይል አይታይም። ፌዴራል ፖሊስና መከላከያ ያለው ያው ይሻላል ከኮረም በአንጻራዊ አላማጣ ይሻላል ያለው የሰላም ሁኔታ ማለት ነው።
የጸጥታ ሁኔታውን በመጠበቅ ረገድ ያለው ሁኔታ ምን ይመስላል? ነዋሪውስ እንዴት ነው? የሸሹ ሰዎች እንዳሉ ሰምተናል። ግን ምን ያህል ነዋሪዎች አሉ? የከተማ ውስጥ ድባብ ምን እንደሚመስለው?
አሁን እንደ ኮረም እዚህ ግባ ልትለው አትችልም። እንቅስቃሴ የለም። በጣም ስጋት ነው። ሁሉ እያንዳንዱ የገበያ ነገር ሁሉ ጨምሯል። በቃ እያንዳንዱ ነገር በጣም ተራ ነገር ከሱቅ እቃዎች ጀምሮ እስከ ላይ ናፍጣ ሳይቀር ቤንዚን ሳይቀር ሁሉ ነገር ስለጨመረ እንቅስቃሴው በጣም 100% በምትለው ደረጃ በጣም ቀንሷል።
ኮረም?
አዎ ኮረም ሰው እምነት የለውም ቢንቀሳቀስ በዚህ ሰዓት እና በጣም ከባድ ነው ያለው። ቀንም ሳይቀር እየደበደቡ ነው። ባጃጅ ሹፌሮችን፣ የመናኸሪያ ሹፌሮችን ደውለህ ማረጋገጥ ትችላለህ። ያልተመታ ሹፌር ያልተመታ ነዋሪስ የለም። በቃ በጣም ኃይለኛ ግፍ ነው ያለው። ቀንም ቢሆን በ confidence የሚጓዝ ሰው የለም። ስልክ ብዙ የሚይዝ ሰው የለም። ብር የሚይዝ ሰው የለም። በቃ በጣም ነው ኃይለኛ ግፍና በደል እየፈጸሙ ነው ያሉት የህወሓት ሰራዊት።
በአማራ ክልል በኩል የተሾሙት የአላማጣ ከንቲባ አቶ ኃይሉ አበራ የመከላከያ ሰራዊትና የፌዴራል ፖሊስ አባላት ከተማ ውስጥ መኖራቸውን ጠቅሰው በአሁኑ ሰዓት ስላለው ሁኔታ ግን ዝርዝር መረጃ እንደሌላቸው ተናግረዋል።
እኔ አሁን አጋጣሚ ቆቦ ነው ያለሁት እና ዝርዝር ነገሩን እንዲህ ነው ማለት አልችልም። በእርግጥ መከላከያን ፌዴራልም አለ፣ ሰውም ይገባል ይወጣል። ህዝቡ ግን አልተቀበላቸውም። አንድ ትልቁ ነገር
ከአላማጣ ምን ያህል ነዋሪዎች ሸሽተው እንደወጡ እንደው ቁጥር ይኖራችሁ ይሆን?
ይህን ያክል ወጥቷል ብሎ ለመናገር አሁን የሚያስደፍር በዚህ ሰዓት ላይ የለኝም። ለምን በቤተሰብ ላይ ቆቦ ከተማ ላይ በብዛት አለ፣ ወልዲያ ላይ አለ፣ ዋጃ በብዛት ካምፕ ላይ አለ። ተበትኖ ነው ያለው እና ባለፈው አሁን እዚህ IDP ጋር ወደ መጀመሪያ የተመዘገበው ከ19 ሺህ በላይ ተመዝግቦ ነበር። የኮረም እየመጡ ነው እዚህ አሉ። የወፍላ የዛታ እዚያም ቆቦ ላይ እያገኟቸው ነው። የባላም እንደዚሁ በተመሳሳይ።
ባለፉት ቀናት ከዞን አስተዳዳሪዎች ጋር ውይይቶች እንደነበሩም ስሰማ ነበር። እንደው የተሰጣችሁ አዲስ አቅጣጫ ይኖር ይሆን?
በቀጣይ ምን ይሆናል የሚለውን ነገር እስካሁን ያወቅነው ነገር የለም። ባለፈው መንግስት የሰጠው መግለጫ አለ። ተንኳሽ መሆናቸውን በሚገልጽ ሁኔታ ህግ ማስከበር ውስጥ በተገባ አስቸጋሪ ሁኔታ ሊፈጠር እንደሚችል ማስገንዘቢያ የሰጠበት፣ በኃይል ፍላጎትን በህዝብ ላይ መጫን እንደማይቻል የገለጸበት ሁኔታ አለ። ከዛ ባሻገር ግን
እንደው ከዞን አመራሮች ወይም ከክልል አመራሮች ጋር ያደረጋችኋቸው ውይይቶች የሉም?
ያው ህገወጥ የሆነ ወረራ እንደተካሄደ ያለው ነገር ይቀለበሳል የሚል እምነት አለ። ወረራም ቅሚያም ዘረፋም እየተካሄደ ነው። ለሚመለከተው አካል ለፌዴራልም ለክልልም ሪፖርት እያደረጉ ነው ያሉት።
በትግራይ ክልል በኩል የራያ አካባቢ ወረዳና ከተማዎች በስሩ የያዘው የደቡባዊ ትግራይ ዞን ዋና አስተዳዳሪ አቶ ሀፍቱ ኪሮስ በኮረም ከተማ የትግራይ ክልል ታጣቂዎች ገብተዋል ስለመባሉና ታጣቂዎቹ ፈጽመዋቸዋል ስለተባሉ ድርጊቶች ከቢቢሲ ጥያቄ ቀርቦላቸዋል።
በኮረም አካባቢ እጅግ በጣም ከጊዜ ወደ ጊዜ ሰላሙ እየተጠበቀ እየተረጋጋ፣ ህዝቡም በሰላምና ጸጥታ ስራ ላይ በእጅጉ እየተሳተፈ፣ በተለይም የመከላከያ ሰራዊቱ።
እና የፌዴራል ፖሊሱም ከምንም ጊዜ በላይ ልዩ መቀራረብ በሚባል ሁኔታ እየተመካከርን ከምንም ጊዜ በተሻለ ሁኔታ እየሰራ እንዳለ ይታወቃል።
ኮረም ላይ ምናልባት የተነሱት ጥያቄዎች ለምሳሌ የትግራይ ኃይሎች የታጠቁ ሰዎች ወደ ከተማዋ ገብተዋል፣ በትምህርት ቤቶች ውስጥ ሰፍረዋል።
ኮረምም ላይም አላማጣም ላይ የፌዴራል ኃይሎች ናቸው ያሉት።
የትግራይ የታጠቁ ኃይሎች የሉም።
ኮረምም አላማጣም ላይ የፌዴራል ኃይሎች ናቸው ያሉት።
ይሄኛውን ጥያቄ እንደው ቀጥታ ቢመልሱልኝ አቶ ሀፍቱ።
ኮረም ላይ እና አላማጣ ላይ በአሁኑ ሰዓት የፌዴራል ኃይሎች የጸጥታና የሰላሙን ስራ በከፍተኛ ተልዕኮ እየፈጸሙ ያሉበት ሁኔታ ነው ያለው።
እነዚህ አካባቢዎች ላይ የነበረው መዋቅር ፈርሶ በህዝቡ የተመረጠ ሌላ አዲስ አስተዳደር ይመሰረታል የሚል አይነት ነገር ነበርና ይህንን በተመለከተ እንደው ከፌዴራል መንግስት ጋር ያደረጋችሁት ንግግር አለ ወይም የተጀመረ እንቅስቃሴ አለ?
ፕሪቶሪያ በጣም ግልጽ ነው። በህግና በህገ መንግስት መሰረት ደግሞ እነዚህ ከዚህ በፊት በነበረው የጦርነት መገፋፋት ምክንያት ራሳቸውን በአስተዳደር መዋቅር ውስጥ አስቀምጠው የነበሩም ይሁን ሌላው ኃይል ከዚህ አካባቢ መልቀቅ እንዳለበት በግልጽ ያስቀምጣል። ይሄንን የሚሰራው ደግሞ የፌዴራል ኃይሉ ነው። ወደዛ አካባቢ የመጡ አዳዲስ ሰፋሪዎችም ጭምር ወደ የቦታቸው መመለስ አለባቸው የሚል እንዳልከው ስምምነት አለ ማለት ነው። ይሄ ከተፈጸመ በኋላ እና አካባቢው ሙሉ በሙሉ የጸጥታ ዋስትና በተረጋገጠበት ጊዜ ደግሞ ለምሳሌ የኛ አካባቢ ከ41,000 በላይ ተፈናቃይ አለ። እንደ ዞን ተፈናቃይ ወደ ቀዬው የሚመለስበት ሁኔታ ይፈጠራል ማለት ነው።
መንግስትን ለመጣል ሲያሴሩ ነበር በሚል በቁጥጥር ስር የዋሉት የቀድሞ የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ በአቃቤ ሕግ ሶስት ተደራራቢ ክሶች እንደተመሰረተባቸው ጠበቃቸው ለቢቢሲ ተናገሩ። ባልደረባችን ሀሚድ አወል ከጠበቆቻቸው አንዱ የሆኑት አቶ ቱሊ ባይሳን አነጋግሯል።
በመጀመሪያው ቀን ከጠበቃ ጋር አልተገናኙም። ቤተሰብም እዛው ነበረ። ነገር ግን እሳቸውን ምንም የተነገራቸው ነገር የለም። ከሰዓት በኋላ ወሰዱት። ብቻቸውን ነው የቀረቡት ፍርድ ቤት።
ትላንትናስ?
ትላንትና ከጠበቆች ጋር ነበረ።
ምን ያህል ጠበቆች ነበሩ?
ትላንትና አራት ጠበቆች ናቸው የነበሩት። ያለ ዝግጅት ነው ተሄደው። ያ ማለት አስቀድመን ክሱ ደርሰው የተዘጋጀንበት ነገር የለም። ግን ጠበቆቹ ደርሰው ክስ ተነቦላቸዋል። በፍርድ ቤት መቃወሚያ ካላቸው ተብለው መቃወሚያ አለን የለንም ለማለት ለ24 ነው የተቀጠረው። ሌላ በእሳቸው ላይ ስለተፈጸመ ህገወጥ ያሉትን ድርጊቶች ዘርዝሮ ለፍርድ ቤቱ ተናግረዋል።
ክሱ ምንድን ነው የሚለው?
ሶስት ክሶች ናቸው የቀረቡት። አንደኛው የወንጀል ህጉን 252ን የሚጠቅስ ነው። እሱ ምንድነው ከጠላት ጋር የመተባበር የሚል ነው። እሳቸው ከዚህ በፊት በፌስቡክ ላይ ሲጽፉ የነበሩትን ጽሁፎች በሙሉ ገልብጠው ነው ማስረጃ ብሎ ያቀረቡት። መንግስት ከኦነግ ሸኔ እና ከፋኖ ጋር በሚያደርገው ጦርነት የኦነግ ሸኔን አቋም የሚደግፍና የሚያበረታታ ጽሁፎች ሲጽፉ ነበር የሚል ይዘት ያለው ነው የመጀመሪያው ክስ። ሁለተኛው ክስ ደግሞ 257 ነው የሚጠቅሰው። እሱም የወንጀል ህጉን እሱ በሚለው ምንድነው መገፋፋትና ግዙፍ ያልሆነ መሰናዳት በሚለው ስር ነው የከሰሱት። ይህም ያው ኦነግ ሸኔን የሚያበረታታ የሚያግዝ ጽሁፍ ጽፏል። መንግስት ከኦነግ ሸኔ ጋር ሲደረግ የነበረውን ድርድር ቁርጠኛ አይደለም፣ ድርድሩም እንዳይሳካ ምክንያት የሆነው መንግስት ነው በሚል የሚገፋፋና የመሰናዳት ወንጀል ፈጽመዋል የሚል ነው እንግዲህ ክሱ ላይ ተቀምጠው። ሶስተኛው ክስ የጦር መሳሪያ ፍቃድ አሰጣጥና ቁጥጥርን የሚመለከት አዋጅ ቁጥር 1176ን የሚመለከት ነው። እዛ ስር ቤታቸው ሲበረበር አንድ ፍቃድ የሌለው ክላሽንኮቭ ጠመንጃ ከቤታቸው ተገኝተዋል የሚል ነው ክሱ።
ከዛ አቶ ታዬ ደንደአ ያቀረቡት ነገር አለ ብለው ነበርና እንደው ምንድነው ያቀረቡት እሳቸው?
እንግዲህ እኔ አልነበርኩም፣ ሌሎች ጠበቆች ናቸው የነበሩት። ግን በአጠቃላይ የነበረውን እንዳስረዱኝ አንደኛ እሳቸው የጨፌ ኦሮሚያ አባል በመሆናቸው ያለመከሰስ መብት አላቸው። ሁለተኛው ደግሞ የ House of Federation እዛም አባል ስለሆኑ ያለመከሰስ መብት አላቸው። ከሁለት ቦታ ማለት ነው። የምክር ቤት አባል ናቸው። እዛ መንግስት ይህንን መብታቸውን በመጣስ ህገ መንግስቱ ላይ የተደነገጉትና ሌሎች ህጎች ላይ የተደነገጉትን መብቶች በመጣስ ያለመከሰስ መብት አንድ ሰው አንድ የጨፌ ምክር ቤት የሚሆን የ House of Federation አባል ከባድ ወንጀል ሲፈጽም እጅ ከፍንጅ ካልተያዘ በስተቀር አይያዝም፣ አይከሰስም ይላል ያለ ምክር ቤቱ ፍቃድ። ስለዚህ ይሄ ተጥሶብኛል የሚል ነው ትልቁ ናቸው። በኋላ ላይ የጨፌ ኦሮሚያ ያንን መብታቸውን አንስተዋል። አግባብ አይደለም የተነሳበት አኳንም አግባብ አይደለም የሚል አንስተዋል። በእሳቸው በኩል የ House of Federation አባልነታቸው በአግባቡ የተነሳ መሆናቸው ለእሳቸው የተነገረ ነገር ስለሌለ እስካሁን ድረስም ያ እንዳልተነሳ ነው እሳቸው የሚያውቁትና የተናገሩትም እሱ ነው። አንዱ ጥሰት እሱ ነው። ሁለተኛ ነገር ያለ ፍርድ ቤት የብርበራ ፍቃድ እንደተያዙና ቤታቸው እንደተበረበረ እሱንም ገልጸዋል። ሌላው እስከ ትናንት ወዲያ ድረስ ከጠበቆቻቸው፣ ከሕክምና ባለሙያዎቻቸው፣ ከሃይማኖት አባቶቻቸው፣ ከጓደኞቻቸው፣ ከዘመዶቻቸው ጋር ለመገናኘት እንዳልቻሉ ፖሊስ ይሄ እንደከለከለ፣ ይህም ሰብአዊ መብት ጥሰት እንደሆነ፣ ከዛም በተረፈ ደግሞ ለብቻቸው ታስረው እንዲቆዩ ነው የተደረጉት ለረዥም ጊዜ። Solitary confinement ራሱን የቻለ torture ነው፣ የሰብአዊ መብት ጥሰት ነው። እሱንም አንስቶታል። ይህን የፈጸሙ አካላት የሰብአዊ መብት ጥሰት ፈጽመዋል ብለን ስለምናምን፣ እሳቸው በዛ ልክ ስለሚያምኑ ይህንን የሚመረምር አንድ ቡድን እንዲዋቀርልን እንጠይቃለን። ይህንን በጽሁፍ።
ፍርድ ቤቱ ያለው ነገር አለ ከዚህ በኋላ?
ፍርድ ቤቱ ያለው ምንድን ነው? ለብቻቸው እንዳይታሰሩ የፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ ውስጥ ነው ታስረው ያሉት እና እዛ ካሉት ታሳሪዎች ጋር እንዲገናኙ፣ እንደ ማንኛውም ታሳሪ ከእነሱ ጋር እንዲገናኙ እንዲደረግ ትዕዛዝ ሰጥቷል። ከዛ በኋላ ያው የኛን ክሱ ላይ መቃወሚያ ያለ እንደሆነ እሱን ለመቀበል 24 ነው የተቀጠረው ሚያዝያ። የዋስትና ጥያቄ አቅርበን ነበረ። እንግዲህ አቃቤ ሕግ ተቃውሞታል። በዛ ላይ ፍርድ ቤቱም ብይን እሰጣለሁ ብሎ ነው ያሳደረው።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንለፍ። በአማራና በትግራይ ክልሎች የይገባኛል ውዝግብ ባለባቸው አካባቢዎች እየታየ ያለው ሁኔታ በእጅጉ እንዳሳሰባቸው የአፍሪካ ሕብረት ኮሚሽን ሊቀመንበር ሙሳ ፋኪ መሀማት ገለጹ። በኢትዮጵያ አየር መንገድ አደጋ ሕይወታቸውን ያጡ መንገደኞች ቤተሰቦች ቦይንግ በወንጀል እንዲከሰስ ጠየቁ። በታንዛኒያ በተከሰተ ጎርፍ ሳቢያ ከ150 በላይ ሰዎች ሲሞቱ በናይጄሪያ በከባድ ዝናብ ምክንያት ጉዳት ከደረሰበት ማረሚያ ቤት ከ100 በላይ እስረኞች አምልጠዋል። የጋዛን ጦርነት በሚቃወሙ እንቅስቃሴዎች ምክንያት ታዋቂው የአሜሪካ ዩኒቨርሲቲ የምረቃ ፕሮግራም ሰርዟል። ዜናዎቹ እኚሁ ናቸው። የመጨረሻው ዘገባችን የእንግሊዝ ፕሪምየር ሊግ ጨዋታዎች ግምቶችን እንዲህ ያስቃኘናል።
በዚህ ሳምንት የሚደረጉ ጨዋታዎች የዘንድሮውን ዋንጫ ወደ የትኛው ክለብ ሊያምራ እንደሚችል ሊጠቁሙን ይችላሉ። ሊቨርፑል በአውሮፓ መድረክ የመጫወት ተስፋ ካለው ዌስትሃም ጋር ከሜዳው ውጭ ይጋጠማል። አርሴናል በሰሜን ለንደን ደርቢ በቶተንሃም ሜዳ ይፈተናል። ሲቲ ደግሞ ከወራጅ ቀጠና ለመውጣት ወደሚታገለው ፎረስት ያቀናል። የቢቢሲው እግር ኳስ ተንታኝ እንደተለመደው ክሪስ ሳተን ማለታችን ነው፣ የፕሪምየር ሊጉን ግምቶች እንደሚከተለው አስቀምጧል። ሊቨርፑል 2-1 ዌስትሃምን ይረታል ብሏል። ማንቸስተር ዩናይትድ ከበርንሊ በቀላሉ ያሸንፋሉ ብዬ በገመትኩት ጨዋታ በሊጉ የመጨረሻ ደረጃ ላይ በሚገኝ ቡድን ሁለት ጊዜ ተሸንፈውብኛል ብሏል ክሪስ ሳተን። በዚህ ሳምንት ግን 2-1 በርንሊን ያሸንፋሉ ብሎ ተንብዮአል። ወልቭስ ከሉተን፣ ወልቭስ እጅግ አስቀያሚ የሆነ አቋም ላይ ይገኛል። ምናልባት ላለመውረድ ከፍተኛ ትንቅንቅ ውስጥ ላለው ሉተን መልካም አጋጣሚ ሊሆንለት ይችላል። ሆኖም ግን ግምቴ ወልቭስ 3-1 ሉተንን ይረታል የሚል ነው ብሏል ክሪስ ሳተን። አስቶን ቪላ ከቼልሲ፣ ማንቸስተር ሲቲ ከአንዴም ሶስት የፈተነው ቼልሲ እንዴት ለአርሰናል በቀላሉ እጅ እንደሰጠ ማሰብ ከብዶኛል ብሏል ክሪስ ሳተን። 2-1 ቼልሲ ይሸነፋል በአስቶን ቪላ። ቶተንሃም ከአርሴናል የሳምንቱ በጣም አጓጊ ጨዋታ ይህ ነው። አርሴናል ከቪላው ያልተጠበቀ ሽንፈት በኋላ ወልቭስና ቼልሲን በተከታታይ አሸንፎ ነው ወደ ስፐርስ ስታዲየም የሚያቀናው። አርሴናል በዚህ አጨዋወቱ ከቀጠለ ይህን ጨዋታ ያሸንፋል። ቶተንሃም ደግሞ በብቃታቸው አይገኙም ይላል ክሪስ ሳተን። ግምቱ አርሴናል ቶተንሃምን 2-1 ይረታል የሚል ነው። ሲቲ ደግሞ ኖቲንግሃምን 2-1 ያሸንፋል ብሏል የቢቢሲው የእግር ኳስ ትንቢት ነጋሪ ክሪስ ሳተን።
አድማጮቻችን፣ ለዛሬ ያልነውን አጠናቀናል። ተጨማሪ መረጃ በድረገጻችን www.bbc.com/Amharic እንዲሁም በፌስቡክ አድራሻችን BBC News Amharic ታገኛላችሁ። ስርጭታችንን ከሰኞ እስከ አርብ በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። አብራችሁን ስለቆያችሁ እናመሰግናለን። ሀሳብና አስተያየታችሁን አካፍሉን። መልካም ቅዳሜና እሁድ።